በ2018 ወደ ዩኒቨርሲቲ የሚገቡ ሁሉም ተማሪዎች የግብር ከፋይ መለያ ቁጥር እንዲያወጡ ተብሏል። ሰላም የዴይሊ ኢንፎ ቤተሰቦች፣ እንዴት ናችሁ? ዛሬም ለእናንተ ይጠቅማል ያልኩትን መረጃ ይዤላችሁ መጥቻለሁ። በዛሬው መረጃችን የምንመለከተው በቅርቡ የትምህርት ሚኒስቴር ያሳወቀውን ሁሉም ወደ ዩኒቨርሲቲ የሚገቡ ተማሪዎች የግብር ከፋይ መለያ ቁጥር ወይም TIN እንዲያወጡ ተብሏል። ይህ ጉዳይ የትኞቹን የዩኒቨርሲቲ ተማሪዎች ይመለከታል? አዲሶቹን ብቻ ነው? ነባሮችንም እንደዚሁም የግልና የመንግስት ዩኒቨርሲቲዎችን የሚለውን ነገር በዚህ ቪዲዮ ላይ እነግራችኋለሁ። ቪዲዮን እስከ መጨረሻው ድረስ ተከታተሉት። ቪዲዮን like፣ share በማድረግ ጀምሩ። ለቻናሌ አዲስ ከሆናችሁ ደግሞ ቻናሉን subscribe በማድረግ ቤተሰብ ሁኑ። አሁን በቀጥታ ወደ ቪዲዮ አልፋለሁ። በ2018 ወደ ዩኒቨርሲቲ የሚገቡ ተማሪዎች የግብር ከፋይ መለያ ቁጥር ወይም TIN እንዲያወጡ ተብሏል። ይህ ነገር የትኞቹን የዩኒቨርሲቲ ተማሪዎችን ይመለከታል የሚለውን እንመልከት። ይህ ነገር የሚመለከተው የመንግስት ዩኒቨርሲቲ ተማሪዎችን ብቻ ነው። የግል ዩኒቨርሲቲ ተማሪዎች እየከፈሉ ስለሆነ የሚማሩት አያስፈልጋቸውም ማለት ነው። ይህ ነገር ያስፈለገበት ዋነኛው ምክንያት ተማሪዎች አሁን በመንግስት ወጪ ነው የሚማሩት የመንግስት ዩኒቨርሲቲ ተማሪዎች። ስለዚህ ተምረው ሲጨርሱ፣ ከተመረቁ በኋላ ስራ በሚያገኙበት ሰዓት ያንን ነገር መመለስ ወይም መክፈል ይኖርባቸዋል። ያንን በትክክል እየሰበሰብኩኝ አይደለም ወይም በትክክል መሰብሰብ አልቻልኩም በሚል ነው ገቢዎች ሚኒስቴር ይህን ነገር ይፋ ያደረገው ማለት ነው። ስለዚህ እያንዳንዱ ወደ መንግስት ዩኒቨርሲቲ የሚገባ ተማሪ ወይም የወጪ መጋራት ተጠቃሚ የሆነ ማንኛውም የመንግስት ዩኒቨርሲቲ ተማሪ TIN number ይዞ መምጣት አለበት ነው የተባለው። ስለዚህ አዲስም ሆናችሁ ነባር በ2018 ዓመተ ምህረት TIN number ወይም ደግሞ የግብር ከፋይ መለያ ቁጥርን ማውጣት ይኖርባችኋል ወደ ዩኒቨርሲቲው ለመግባት ማለት ነው። ስለዚህ ያ ነገር መጨረሻ ላይ ትምህርታችሁን ከጨረሳችሁ ከአንድ ዓመት በኋላ መክፈል ይኖርባችኋል የሚል ነገር ነው የተላለፈው ማለት ነው። ስለዚህ ይህ ነገር የሚመለከተው የመንግስት ዩኒቨርሲቲ ተማሪዎችን ብቻ ነው። ነገር ግን ነባርም አዲስም የመንግስት ዩኒቨርሲቲ ተማሪዎችን ይመለከታል ማለት ነው። ይህንን ነገር ለማድረግ የፋይዳ number ኣቸውን ወይም የፋይዳ ቁጥራችሁን ይዛችሁ በአቅራቢያችሁ ወደሚገኝ የገቢዎች ቢሮ በመሄድ TIN number ወይም የግብር ከፋይ መለያ ቁጥርን ማውጣት እንደምትችሉ ተገልጿል። ስለዚህ በአቅራቢያችሁ ወደሚገኝ ገቢዎች ቢሮ በመሄድ የግብር ከፋይ መለያ ቁጥራችሁን በማውጣት ነው ወደ 2018 ወደ ዩኒቨርሲቲ አዲስ የምትገቡም እንደዚሁም ነባር የዩኒቨርሲቲ ተማሪዎችም ይህንን ነገር ይዛችሁ መምጣት እንዳለባችሁ የትምህርት ሚኒስቴር አሳውቋል ማለት ነው። ስለዚህ አስገዳጅ ይሁን አይሁን እርግጠኛ አይደለሁም። ስለዚህ ያንን ነገር check አድርጋችሁ፣ መረጃዎችን አጣርታችሁ አስገዳጅ ከሆነ ከምትመላለሱና ድጋሚ ከምትለፉ ያን ነገር አዘጋጅታችሁ ብትሄዱ የተሻለው ነው። ነገር ግን አስገዳጅ ካልሆነ እንደ ሁኔታው እያያችሁ ማውጣት ትችላላችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። በቀጣይ በሌላ ጠቃሚና አስተማሪ መረጃ እመለሳለሁ። እስከዛው መልካም ጊዜ ይሆንላችሁ።